ማብራሪያን ለመጠየቅ የትምህርት ሚኒስቴር ሚኒስትርን ዶክተር ጥላዬ ጌቴን እዚህ ስቱዲዮ ጋብዘናል። ቆይታ እናደርጋለን። ዶክተር ጥላዬ ስለመጡልን እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ የፈተናውን ለመስጠት የተደረገው ዝግጅት ምንድን ነው የሚመስለው? ከአሁን በፊት በቅድመ ዝግጅት ውስጥ የተሰሩ ስራዎች ምን ይመስላሉ?
በአጠቃላይ በነገ ጀምሮ ከሰኔ 3 እስከ 5 ድረስ የ10ኛ ክፍል፣ ከሰኔ 6 እስከ 11 የ12ኛ ክፍል፣ ከሰኔ 12 ጀምሮ የስምንተኛ ክፍል ፈተናዎች ይሰጣሉ። እስካሁን ድረስ በሀገራችን ውስጥ የአጠቃላይ የፌዴራል መንግስትና የክልል መንግስታት ከዚህ በፊት በፈተና አሰጣጥ የነበሩ ችግሮችን በጋራ በመገምገም አንድ አጠቃላይ የሆነ ግብረ ኃይል ከክልል እስከ ከፌዴራል እስከ ቀበሌ ድረስ በመገናኘት ፈተናው ሰላማዊና በተረጋጋ ሁኔታ እንዲሰጥ ዝግጅት ተጠናቋል። በሀገሪቱ ከነገ ጀምሮ በ2866 የአስረኛ ክፍል የፈተና መስጫ ጣቢያዎችና በ1066 በጠቅላላው የ12ኛ ክፍል በ3932 የፈተና ጣቢያዎች ፈተናው ደርሷል። ፈተናው በመከላከያ፣ በፌዴራል ፖሊስ፣ በሰላም ሚኒስቴር፣ በትምህርት ሚኒስቴር እና በክልል መንግስታት የጸጥታ መዋቅርና የአስተዳደር መዋቅሩ በጋራ ቅንጅት በሁሉም የሀገራችን አካባቢ ደርሷል። ከአንድ ፈተና ጣቢያ ወንዝ ሞልቶ ድልድዩ በመወሰዱ ከፋ ዞን ካጋጠመን ችግር በስተቀር እሱም ዛሬ ጠዋት የአካባቢው አስተዳደር ችግሩን ፈቶት ፈተናውን በሰላማዊ በሆነ ሁኔታ በሁሉም የሀገራችን ቦታዎች ደርሷል። ወደ 210 ሚሊዮን የሚሆን ብር በገንዘብ ሚኒስቴርና በሀገር አቀፍ የፈተናዎች ኤጀንሲ አማካኝነት ገንዘቡ የፈተና ማስፈጸሚያው ለ85 ሺህ የፈተና አስፈጻሚዎች ወደ ታች እንዲወርድ ተደርጓል። ከዚህ በተጨማሪ ደግሞ ፈተናውን ለማስፈጸም የሚያስችሉ ልዩ ልዩ ቅጾች፣ orientation፣ ቅድመ ዝግጅቶች ተጠናቀው በመጠባበቅ ላይ እንገኛለን።
አዎ፣ እንደው ከዚህ ቀደም ከነበሩ ብሔራዊ ፈተናዎች በመነሳት የተለያዩ ዝግጅቶች ተደርገዋል። እንደው የተለየ የተደረገው ዝግጅት ወይም ደግሞ የፈተናውን ደህንነት ከማስጠበቅ አኳያም ለተፈታኞችም የተለያዩ ግንዛቤዎችን ከመስጠት አኳያም የተሰሩ ስራዎች ካሉ?
አንደኛ ፈተናው በሚታተምበት ቦታ almost 360 ዲግሪ እጅግ በጣም ጥንቃቄ በተሞላው መልኩ ደህንነቱ እየተጠበቀ ከየካቲት እስካለፈው ሳምንት ድረስ እንዲጠበቅ ተደርጎ አስተማማኝ በሆነ መልኩ እንዲታሸግና እንዲጫን ነው። በ30 ሺህ ሸራዎች ነው የተጫነው። ሁለተኛ በጉዞ ስርዓት ከዚህ በፊት በርካታ ችግሮች ያጋጥሙን ስለነበረ በ138 የጉዞ መስመሮች በተሽከርካሪና በአየር ኃይል ሄሊኮፕተር እንዲጓጓዝ ተደርጓል። ከዚህ በተጨማሪ በሁሉም የሀገራችን ፖሊስ ጣቢያዎች ከዚህ በፊት ፈተናዎች አቀማመጥ ላይ የነበሩ ችግሮችን የክልል የጸጥታ መዋቅር፣ የዞን፣ የከተማ አስተዳደር፣ የወረዳ መዋቅር በጥንቃቄ የፈተና ማስቀመጫ ቦታ ብቻ ሳይሆን 360 ዲግሪና 24 ሰዓት እንዲጠበቅ ስምምነት ተደርሶ በሁሉም የሀገራችን አካባቢዎች በሰላም ሰላማዊ በሆነ መንገድ ጥበቃው እየተፈጸመ ይገኛል።
ምናልባት በበስተመጨረሻ ከተፈታኞች የሚጠበቀው ነገር ምንድን ነው የሚለውን ነገር በማጠቃለያ እናደርገው። ከትምህርት ቤቱ ማህበረሰብስ ምንድን ነው የሚጠበቀው በአጠቃላይ?
መጀመሪያ ከወላጆች ነው የምጀምረው። ከወላጆችና አሳዳጊዎች ልጆች እንግዲህ በአስረኛ ክፍል 1.5 ሚሊየን ናቸው። በአስረኛና በ12ኛ ክፍል የምናስፈትናቸው ተማሪዎች። በነገራችን ላይ ስምንተኛ ክፍልም 1.5 ሚሊዮን ተማሪዎች ከነሐሴ 12 ጀምሮ ይፈተናሉ። ስለዚህ ይሄ ጉዳይ የሀገር ግንባታ ጉዳይ ስለሆነ ወላጆች ልጆቻቸውን አበረታተው በአቅማቸው በፈቀደ መጠን ምግባቸውን አዘጋጅተው ነገና ሐሙስን በዚህ ሳምንት ጊዜያቸውን ለልጆቻቸው እንዲያውሉና ልጆቻቸውን እንዲያበረታቱ ተረጋግተው ፈተናውን እንዲሰሩ፣ ችግርን ቢያጋጥም ደግሞ በማረጋጋቱ ስራ ወላጆች ትልቅ ድርሻ አላቸው። ሁለተኛው ለዚህ ያበቋቸው መምህራን፣ ርዕሳነ መምህራንና ሱፐርቫይዘሮች ደግሞ በየፈተና ጣቢያው ካለው ከጸጥታው መዋቅር ጋር በመሆን በተረጋጋ መልኩ ፈተናውን እንዲመሩት ይጠበቃል። በከተሞች አካባቢ ደግሞ ነገ ጠዋት እና በዚህ ሳምንት እስከ ሰኔ 12 ድረስ በተለይ 10ኛና 12ኛ ክፍል በታላላቅ ከተሞች የትራንስፖርት ችግርም ስለሚኖር አጠቃላይ ህብረተሰቡ በትራንስፖርት ለተማሪዎቹ ቅድሚያ በመስጠት ለወላጆችና ለትምህርት ቤቶች ብቻ ሳይሆን ወደ ፈተና ጣቢያ የሚሄዱ ተማሪዎችን እያበረታታ የወደፊት ኢትዮጵያን እጣ ፈንታ የሚወስኑ ህብረተሰብ ክፍል ስለሆነ ነገና በዚህ በቀጣዩ ሳምንት የሚፈተነው ህብረተሰቡም ድርሻው እንዲወጣ፣ ፈተናውን ደግሞ በየሀገራችን በልዩ ልዩ ቦታዎች የሚጠብቀው ፖሊስና የጸጥታ መዋቅሩ ብቻ ሳይሆን entirely አጠቃላይ ማህበረሰቡ በፈተናው ደህንነት ድርሻውን እንዲወጣና ለጠቅላላ ለተማሪዎች ደግሞ ሰላማዊ ፈተና እንዲሆንላቸው ተረጋግተው ፈተናውን እንዲሰሩ መልካም ውጤት እንዲሆንላቸው በትምህርት ሚኒስቴርና በራሴ ስም እመኛለሁ።
መልካም። የትምህርት ሚኒስትር ዶክተር ጥላዬ ጌቴ እዚህ ስቱዲዮአችን ድረስ መጥተው ለሰጡን ወቅታዊ ሀሳብ ከልብ እናመሰግናለን። መልካም ጊዜ እንዲሆን መልካም።
እኔም አመሰግናለሁ።